የተለየ ነገር እንዳለ ሲናገር በማቴዎስ 6 ቁጥር 25 ላይ ስለዚህ እላችኋለሁ ስለ ኑሯችሁ ምን ምን እንጠጣ እንለብሳለን በማለት አትጨነቁ፣ ሕይወት ከምግብ ሰውነትም ከልብስ አይበልጥምን አለ። በመቀጠልም ደግሞ ቁጥር 33 ላይ ከሁሉ አስቀድማችሁ የእግዚአብሔር መንግስት የእግዚአብሔር ንጉሳዊ ግዛትና ጽድቁን እሹ፣ እነዚህ ሁሉ ይጨመርላችኋል። በዓለም እንደሱ አይደለም። በዓለም ሰርቀ ዘርፈ ዋሽተ እንደዚህ አድርገ ነው። በእግዚአብሔር መንግስት ግን እንደሱ አይደለም። የእግዚአብሔር ንጉሳዊ ግዛትና ጽድቁን በምንሻበት ጊዜ ሌላ ሁሉ ይጨመርልናል። እንደውም ቁጥር 34 ላይ ስለዚህ ለነገ በማሰብ አትጨነቁ፣ የነገ ጭንቀት ለነገ ይደር፣ እያንዳንዱ ዕለት የራሱ የሆነ በቂ ችግር አለውና። ዓለም እንደሱ አይደለም። አሁን ራሱ ባለንበት ጊዜ አሁን ያለውን ወረርሽኝ በማስመልከት ምን ያህል ሰዎች ሊገድል እንደሚችል፣ ምን ያህል ሰዎችን ደግሞ ሊይዝ እንደሚችል፣ economically ደግሞ ሊያመጣ የሚቻለውን ነገር በማድረግ ሰውን በስጋት ውስጥ የሚያለው። የእግዚአብሔር ንጉሳዊ ግዛት ግን አዎ ለእያንዳንዱ ቀን ችግር አለው፣ ተግዳሮት አለው። ነገር ግን የእግዚአብሔር መንግስት የእግዚአብሔር ንጉሳዊ ግዛት ደግሞ አቅርቦት አላት በማለት ከዓለም system በተለየ መንገድ ያለ ኑሮ እንዳለ የጌታ ቃል ይናገራል። የመጀመሪያው ሰው አዳም በኤደን ገነት ከሕይወት ዛፍ ከመብላት ይልቅ፣ ከሕይወት ዛፍ ጋር ህብረትን ከማድረግ ይልቅ፣ የሕይወትን ዛፍ ከመፈለግ ይልቅ መልካምና ክፉ የምታስታውቀውን ዛፍ ከመፈለጉ የተነሳ ከዛም በኋላ ከኤደን ገነት ከተባረረ በኋላ ቃየንና አቤል የሚባሉ ልጆችን አዳምና ሔዋን እንደወለዱ የእግዚአብሔር ቃል ይናገራል። ከዛ በኋላ ቃየንና አቤል ለእግዚአብሔር መስዋዕት እንዳቀረቡ ይናገርና ከዛ በኋላ እግዚአብሔር ወደ አቤልና ወደ መስዋዕቱ በተመለከተ ጊዜ፣ ወደ ቃየንና ወደ መስዋዕቱ ባልተመለከተበት ጊዜ ቃየን በአቤል ላይ ተበሳጭቶ ቃየን አቤልን እንደገደለው ይናገራል። የዓለም system እንደዚህ ነው። በዓለም ብዙ ችግር የሚፈጠረው ሰዎች ባላቸው ሰዎች ላይ በመቅናት ነው። ያላቸውን ሰዎች ላይ በተደረገላቸው ነገር በቅናት ነው። ዓለም እንደዚህ ነው operate የምታደርገው። የእግዚአብሔር ንጉሳዊ ግዛት ግን እንደሱ አይደለም። የእግዚአብሔር ቃል ሲናገር ለዚህ አንድ ብልት ሲታመም ብልቶች ሁሉ አብረው ይታመማሉ። አንድ ብልት ሲከብር ብልቶች ሁሉ አብረው ይከብራሉ። በክርስቶስ አካል እንደዚህ ነው። በእግዚአብሔር ንጉሳዊ ግዛት እንደዚህ ነው። ነገር ግን በዓለም system ግን እንደሱ አይደለም። እዚህ ላይ ነገር ተናግሬ ማለፍ ፈልጋለሁ። በዓለም system መኖራችንና ዓለም መኖራችንን ራሳችንን test ማድረግ ከተፈለገን እንደ litmus test መንገራችሁ ሰዎች ሲሳካላቸው፣ ሰዎች ሲከናወንላቸው ደስ ይላል ወይስ እንበሳጫለን? በጣም የሚገርም ነው። አንድ ነገር ልነግራችሁ እፈልጋለሁ። ብዙ ሰዎች በምትቸገሩበት ጊዜ ሊረዷችሁ መጡ ማለት ወንድም ወገኖቼ፣ ይህ ማለት ሩህሩሆች ናቸው ደጎች ማለት አይደለም በጭራሽ። የሰው በእናንተ የእናንተ እውነተኛ ሰው መሆን የሚለየው በእናንተ በሚከናወንለት ጊዜ ነው። ቃየን አቤል አንድ ነገር አድርጎት ቢሆን ኖሮ ቃየን ያደረገው የሚገርም አይደለም። ቃየን አቤልን የገደለበት ምክንያት አቤል በእግዚአብሔር ፊት ሞገስ ስላገኘ ነው። አንድ ነገር ልነግራችሁ እፈልጋለሁ። የዓለም system እንደዚህ ነው። ጌታን ኢየሱስ ክርስቶስን ያስወገዱበት ምክንያት ጌታ ኢየሱስ ምንም ስላደረጋቸው ሳይሆን እሱ የእግዚአብሔር ልጅ ሆኖ በመገለጡ የተነሳ ከእነሱ በተሻለ favor፣ በተሻለ ሞገስ፣ በተሻለ ጥበብ፣ በተሻለ እውነት፣ በተሻለ ሕይወት መገለጡን ሲያዩ መቀበል አቃታቸው። ለክስ እንኳን የወሰዱበት እኔ ንጉሥ ነኝ ይላል፣ እኔ የእግዚአብሔር ልጅ ነኝ ይላል እንጂ እንደዚህ አይነት ወንጀል ሰርቷል፣ እንዲህ አይነት ነገር አጥፍቷል የሚል ነገር አልነበረም። የዓለም system ለዚህ ነው by the way ዛሬ በዓለም ላይ ያሉ ብዙ ሰዎች የተቸገሩ አገሮችን ይረዳሉ። ነገር ግን አገሮች ይቸዋል። የዓለም system ለተቸገሩ ሰዎች ማድረግ ችግር የለበትም። የዓለም system ግን ከሱ እኩል ስትሆን ግን ያበሳጨዋል። ምክንያቱም የዓለም system ቃየን አቤልን የገደለበት ከዚህ የተነሳ ነው። በአንደኛ ዮሐንስ መጽሐፍ ላይ ቃየን አቤልን የገደለ ሁኔታ ሲናገር አንደኛ ዮሐንስ ምዕራፍ 3 ቁጥር 12 ላይ የጌታ ቃል እንዲህ ይናገራል። ከክፉ እንደነበረ ወንድሙም እንደገደለ እንደ ቃየን አትሁኑ። ለምን ገደለው? ምክንያቱም የእሱ ስራ ክፉ የወንድሙ ግን ጽድቅ ስለነበረ ነው። ወንድሞች ሆይ ዓለም ቢጠላችሁ አትደነቁ።
ዓለም መልካም የሆነውን ነገር ይጠላል። ዛሬ ልንገራችሁ፣ አንድ ነገር ልነግራችሁ እፈልጋለሁ። ዓለም ህይወታችሁ ሲመሰቃቀል አይደለም የሚጠላችሁ። ዓለም የሚጠላችሁ ከእግዚአብሔር ጋር right standing ህይወት በምትኖሩበት ጊዜ። ዛሬ ለገንዘብ፣ ለጥቅማ ጥቅም፣ ለዝና ብላችሁ ራሳችሁ በማትጠሉበት ጊዜ ብዙ ሰዎችን ይጠሏችኋል። ምክንያቱም ከእነርሱ የተለያችሁ፣ የእነሱን ጉድፍ፣ የእነሱን ህይወት፣ በእነሱ ህይወት ያለውን ዓለም እንደዚህ operate የሚያደርገው። የእግዚአብሔር ንጉሳዊ ግዛት ግን እንደሱ አይደለም። የእግዚአብሔር ንጉሳዊ ከዚህ በጣም የተለየ ነው። እግዚአብሔር ዓለም ጌታን ኢየሱስ ክርስቶስ ወደ ምድር የላከው ዓለምን ለማዳን እንደሆነ ሲናገር በዮሐንስ 3:17 ላይ እንዲህ ይናገራል። እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለምን በእርሱ ለማዳን ነው። እግዚአብሔር በዓለም ውስጥ ያሉትን ሰዎች፣ የሰዎችን ልጆች፣ በዓለም system የሚኖሩ ሰዎች፣ የሰው ልጆች በዓለም system እርስ በርሳቸው እየተገዳደሉ፣ በዓለም system እርስ በርሳቸው እየተጠላሉ፣ በዓለም system አንዳቸው በሌላቸው ላይ ሰይፍ እያነሱ ያሉትን ሰዎች ለማዳን ስለፈለገ እግዚአብሔር ጌታን ኢየሱስ ክርስቶስን ወደዚህ ወደ ወደቀው ዓለም ላከ። በግሪክ ኮስሞስ የሚል ቃል ነው አሁን ያነበብኩት ቃል፣ ወይም ደግሞ በእንግሊዝኛ orderly arrangement ማለት ነው። ዓለም እኮ የራሷ system አላት። ለምሳሌ አሁን ያለውን የዓለም economic system በምንመለከትበት ጊዜ ዋነኛ ዓላማ እንደውም እንዲህ አይነት ጥናት 1% የሚሆኑ የዓለም ሀብታሞች ከ50% የሆነውን 1% የሆኑ የዓለም ሀብታሞች ከ50% የሆነውን የዓለምን ሀብት ይቆጣጠራሉ ይላል። ስለዚህ አሁን ያለው የዓለም system ይህንን ማስቀጠል ነው የሚፈልገው። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። የእግዚአብሔር ንጉሳዊ ግዛት ግን እንደሱ አይደለም። ለዚህ ነው መጽሐፍ ቅዱሳችን በአንደኛ ዮሐንስ ምዕራፍ 2 ላይ ቁጥር 15 እና 16 ሲናገር እንዲህ ብሎ ይናገራል። ዓለምን ወይም በዓለም ያለውን ማናቸውም ነገር አትውደዱ። ማንም ዓለምን ቢወድ የአብ ፍቅር በእርሱ የለም። ምክንያቱም በዓለም ያለው ሁሉ የሥጋ ምኞት፣ የዓይን አምሮት፣ የኑሮ ትምክህት ከዓለም እንጂ ከአብ የሚመጣ አይደለም። የዓለም እንግዲህ ዋነኛ መገለጫዎች የሥጋና የዓይን ምኞት ወይም ደግሞ በእንግሊዝኛ lust የሚለው ሲሆን፣ ሌላኛው ሶስተኛው ደግሞ የኑሮ፣ ማንኛውም በስጋ ዓይን ምኞት ወይም ደግሞ በስጋና በዓይን ምኞት በኑሮ ትምክህት ላይ የሚመራ ስርዓት ሁሉ ከዓለም ነው። በሌላ በኩል የእግዚአብሔር ንጉሳዊ ግዛት ወይም የእግዚአብሔር መንግስት ማለት የጌታ የኢየሱስ ክርስቶስ አገዛዝ፣ በኤደን ገነት የመጀመሪያው አዳም ህብረት ሊያደርግ ሲገባው ያላደረገው የሕይወት ዛፍ የሆነውን የክብር ተስፋ ያለው ክርስቶስ በውስጣችን መሆኑ፣ ክብር ለእግዚአብሔር ይሁን። በቆላስይስ መጽሐፍ ምዕራፍ 1 ላይ ስለዚህ ነገር ሲናገር ይላል፣ ይህ ቃል ይላል፣ ይህ ሚስጥር ይላል፣ ከዘመናት ከትውልዶች ተሰውሮ ሚስጥር ሆኖ ቆይቶ ነበረ። አሁን ግን ለቅዱሳኑ ተገልጧል። ለእነርሱም የእግዚአብሔር የዚህ ምስጢር ክብር ባለጠግነት በአሕዛብ መካከል ምን እንደሆነ ለማሳወቅ መረጠ። እርሱም ይላል ሚስጥሩ የክብር ተስፋ ያለው ክርስቶስ በእናንተ መሆኑ ነው ይላል። ክብር ለእግዚአብሔር ይሁን። የክብር ተስፋ የሆነው በእናንተ ያለው ክርስቶስ ነው። የእግዚአብሔር ንጉሳዊ ግዛት የሚል ህይወት የሚገለጠው በእኛ ውስጥ ያለው ክርስቶስ በእኛ ውስጥ እንዲኖር ስንፈቅድለት ነው። ክርስቶስ ደግሞ ቀደም እንደነገርኳችሁ በዓለም system አይደለም የሚኖረው። ክብር ለእግዚአብሔር ይሁን። የእግዚአብሔር ንጉሳዊ ግዛት፣ የእግዚአብሔር መንግስት ክርስቶስ በመንፈስ ቅዱስ በውስጣችን ሆኖ ለራሳችን ፈቃድ መኖርን ትተን የእግዚአብሔር በኩር የሆነው ክርስቶስ በእያንዳንዳችን ውስጥ የሚኖረው ህይወት ነው። ይህ ህይወት መሻሻል ሳይሆን ስር ነቀል ለውጥ እንደሆነ ጌታ ኢየሱስ ለኒቆዲሞስ ሲነግረው እንደዚህ አለው። ኒቆዲሞስ ወደ ጌታ ወደ ኢየሱስ መጥቶ ጥሩ ነው የምታደርጋቸውን ነገሮች ብሎ ኒቆዲሞስ ከጌታ ከኢየሱስ መሻሻል ሲፈልግ እንደዚህ አለው ጌታ ኢየሱስ፣ እውነት እልሃለሁ አለው፣ ማንም ከላይ ካልተወለደ በቀር የእግዚአብሔርን ንጉሣዊ ግዛት ሊያይ አይችልም። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ እንዲወለድ ተመልሶ ወደ እናቱ ማኅፀን ሊገባ ይችላል አለው። ኢየሱስም እንዲህ አለው፣ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር ንጉሣዊ ግዛት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ስለዚህ ምን አለው ጌታ ኢየሱስ? አሁን እንደምነግርህ ከዚህ ከዓለም operating system ወጥቶ በእግዚአብሔር ንጉሣዊ ግዛት operating system መኖር የሚባለው ነገር upgrade አይደለም አለው፣ ስር ነቀል ለውጥ ነው። የተለያዩ operating system ኦች ናቸው፣ diametrically opposite የሆኑ። ይህ ዓለም የሚሰራው በአይን አምሮት፣ በስጋ ምኞት፣ በኑሮ ትምክህት ነው። የእግዚአብሔር ንጉሣዊ ግዛት ግን የሚሰራው የእግዚአብሔር ንጉሣዊ ግዛትና ጽድቁን በመሻት በጣም የተለያዩ ናቸው። የዚህ የዓለም system የሚሰራው በስጋ በመወለድ ነው። ነገር ግን የእግዚአብሔር ንጉሣዊ ግዛት የሚሰራው በመንፈስ በመወለድ ነው አለው። ክብር ለእግዚአብሔር ይሁን። ኒቆዲሞስ ጭንቅላቱ ሊፈነዳ ደረሰ። በጭራሽ comprehend ሊያደርገው አልቻለም። ምክንያቱም እሱ ያሰበው አሁን ይኖሩበት ከነበረው ነገር መሻሻል መስሎት ነበር። መሻሻል አይደለም። ዛሬ ልነግራችሁ እፈልጋለሁ። በዓለምና በእግዚአብሔር ንጉሣዊ ግዛት መካከል ሰፊ ልዩነት ነው ያለው። ምንም የጋራ የሆነ ነገር የላቸው። በኋላ እናነሳዋለን። ጌታ ኢየሱስ ክርስቶስ በዓለምና በእግዚአብሔር ንጉሣዊ ግዛት ያለውን አሰራር ይናገራል። በሁለተኛ ቆሮንቶስ ምዕራፍ 5 ላይ ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ አዲስ ሆኗል። አሮጌው ነገር ያ የዓለም system በቃ በእነዛ ነገሮች መኖራችን አብቅቷል። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ኢየሱስ ክርስቶስ በተራራ ላይ በሚያስተምርበት ጊዜ ይነግራቸው ነበረ እንዲህ በማለት ለቀደሙት እንዲህ ተብሎ ጽፏል፣ ለእናንተ ግን እላችኋለሁ። ለቀደሙት ብሎ የሚናገረው የዓለምን system ነው። እስቲ አብረን እንየው። ማቴዎስ ምዕራፍ 5 ላይ ቁጥር 21 ይላል፣ ለቀደሙት ሰዎች by the way ለቀደሙት ብሎ ሲናገር በሕግ በሙሴ ሕግ ስለተሰጠው ነው የሚናገረው። ምክንያቱም ቅድም በመጀመሪያው ላይ ተናግሬያለሁ። Even ሕግ እንኳን ሲሰጥ በዓለም system ነው የተሰጠው። ምክንያቱም የተስፋው ቃል እስኪመጣ ድረስ። ቅድምም እንደስናገር እግዚአብሔር ዓለምን የምድር operating system ያደረገው የተስፋው ቃል ተፈጽሞ የእግዚአብሔር ንጉሣዊ ግዛት እስኪገለጥ ድረስ ነው። ክብር ለእግዚአብሔር ይሁን። ለቀደሙት ሰዎች አትግደል፣ የገደለ ይፈረድበታል እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወንድሙን ያላግባብ የሚቆጣ ይፈረድበታል። ማንም ወንድሙን ጅል የሚል በሸንጎ ፊት ይጠየቅበታል። ደደብ የሚለው ደግሞ የገሃነም እሳት ፍርድ ይጠብቀዋል። እንደዚህ አላቸው። አሁን እናንተ በዓለም ስትኖሩ አለመግደል እንጂ መጥላት ትችላላችሁ። ወንድሞቻችሁ የፈለጋችሁትን ነገር ማድረግ ትችላላችሁ፣ መዶለት ትችላላችሁ። ነገር ግን በእግዚአብሔር ንጉሣዊ ግዛት ግን እንደዚህ አይደለም። ክብር ለእግዚአብሔር ይሁን። ሃሌሉያ። ዛሬ በማንኛውም ዓለም አትግደል ነው የሚባለው፣ ነገር ግን አይደለም። በእግዚአብሔር መንግስት ግን እንደሱ አይደለም ማለት። በመቀጠል ቁጥር 27 ላይ ደግሞ እንዲህ ብሎ ይናገራል። ለቀደሙት አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ሴትን በምኞት ዓይን የተመለከተ ሁሉ ከእርሷ ጋር አመንዝሯል። በእግዚአብሔር ንጉሣዊ ግዛት ስንኖር እንደዚህ ነው። በዓለም ግን እንደሱ አይደለም። ምክንያቱም ዓለም እንደዛ የሚልበት ምክንያት ዓለም በአይን አምሮት በስጋ ምኞት ላይ መሰረት ያደረገ ስለሆነ በጭራሽ ሰውን አይቶ አለመመኘት የሚባል ነገር አይቻልም የሚለው። በእግዚአብሔር ንጉሣዊ ግዛት ግን አይቶ አለመመኘት ይቻላል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ የተለየን ነገር ነው የሚያስቀምጠው። የተለየን ነገር ነው የሚያስቀምጠው። የሚያመነዝሩ ሰዎች በመጀመሪያ ጊዜ ለተደጋጋሚ ጊዜ በአይናቸው አምሮት መውደቅ አለባቸው። የእግዚአብሔር ንጉሣዊ ግዛት proactive የሆነ ነገር ነው የሚመስለው። ክብር ለእግዚአብሔር ይሁን። በዚሁ በማቴዎስ 5:31 ላይ እንዲህ ይላል፣ ሚስቱን የሚፈታ ሁሉ የፍቺ ወረቀት መስጠት አለበት እንደተባለ ሰምታችኋል። በሕግ እንደዚህ ተባለ። እኔ ግን እላችኋለሁ በላዩ ላይ ስታመነዝር ካላገኛት በስተቀር ሚስቱን የሚፈታ ሁሉ እንድታመነዝር ያደርጋታል። በዚህም ሁኔታ የተፈታችውን ሴት ያገባ በእግዚአብሔር ንጉሣዊ ግዛት ግን እንደሱ አይደለም ማለት። በእግዚአብሔር ንጉሣዊ ግዛት በፈለክበት ጊዜ ተነስተህ እንፋታ የምትለዋል። ምክንያቱም ጋብቻ covenant ነው። Covenant ደግሞ ዝም ብሎ አይፈርስም። እንደውም ሲናገር ምክንያቱም ብፈታት እንኳን የፈታትን የሚያገባ ሁሉ ያመነዝራል፣ አንተም ደግሞ ብታገባም ደግሞ አመንዝራ ትሆናለህ አለ። የእግዚአብሔር ንጉሣዊ ግዛት ከዓለም system በጣም በዓለም system እንደሱ አይደለም። በዓለም system እስካልተስማማችሁ መለያየት ትችላላችሁ። በቁጥር 33 ላይ በዚህ ማቴዎስ 5 ላይ ለቀደሙት በሐሰት አትማል፣ በእግዚአብሔር ፊት የማልከውን ጠብቅ እንደተባለ ሰምታችኋል። እኔ ግን ፈጽሞ አትማሉ እላችኋለሁ። ምክንያቱም መማል የሚያሳየው ለመዋሸት ያለን intention ያሳያል። የእግዚአብሔር ቃል ሲናገር እውነት ቃላችሁ አዎን ከሆነ አዎን በሉ፣ አትማሉ። መሐላ የሚያሳየው እንደውም የሚያሳየው ከዓለም መገለጫዎች አንዱ የድሮ ትምክህት ነው። እኔ ባልኩ ነገር ላይ ያለኝን ትምክህት የሚያሳይ ነው። በጭራሽ አዎን ነው አዎን፣ አይደለም ከሆነ አይደለም። ቁጥር 30 ቁጥር 43 ላይ ወዳጅን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። በዓለም እንደሱ ነው። እኔ ግን እላችኋለሁ ጠላቶቻችሁ ውደዱ፣ ለሚያሳድዷችሁም ጸልዩ። ጌታ ኢየሱስ ክርስቶስ መጥቶ ያስተዋወቀን፣ እኛም ደግሞ ከላይ በመወለድ የተወለድንበት ንጉሳዊ ግዛት የተለየ operating system ነው። ዛሬ አንድ ነገር መናገር እፈልጋለሁ። ዛሬ በክርስቶስ ኢየሱስ ያመንነው ከገሃነም ለመዳን ብቻ አይደለም። በክርስቶስ ኢየሱስ ያመንነው ከዓለም ወጥተን በአእምሯችን መታደስ እየተለወጥን የሰማይ ኑሮ በምድር የምንኖርበት እንዲሆን ነው። ዓለም የምድራዊ ሕይወት operate የሚያደርግበት ነው። እኛ ግን ሰማያዊውን ሕይወት በምድር፣ ምክንያቱም የእግዚአብሔር ቃል ሲናገር በኤፌሶን 1:1 ላይ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ አምላክና አባት ይባረክ ይላል። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ አንድ ነገር መናገር እፈልጋለሁ። አሁን በዓለም መኖር የሌለና እናንተ option አይደለም። እግዚአብሔር የተሻለና ከፍ ያለ system እግዚአብሔር አምጥቶልናል። በዚህ በቴክኖሎጂ ኢንዱስትሪ ውስጥ የመጀመሪያው operating system GMOS የሚባል ነው። በጀነራል ሞተርስ የተሰራ ነበር። ዛሬ እሱ system የሚጠቀም የለም። Outdated ነው። ዛሬ ቅድም የነገርኳችሁ አምስት አይነት operating system ኦች አሉ በተለያየ ዓለም። ለምንድን ነው GMOS ማጠቀም? ምክንያቱም አሁን ያሉት operating system ኦች እግዚአብሔር ከፍ ያለና የተሻለ ስላመጣ እኛ በዛ በዓለም system አንኖር። በዓለም system የምንኖር ከሆነ የእግዚአብሔር ቃል እንደ ስጋ ፈቃድ ስለምኖር እንደ ስጋ ፈቃድ የምንኖር ደግሞ እንሞታለን። ስለዚህ በጌታ በኢየሱስ ክርስቶስ ያመንነው ጌታ ኢየሱስ ወደዚህ ምድር መጥቶ እኔና እናንተ ያዳነን የተለየ ህይወት ያኖረን ነው። ስለዚህ ነገር ሲናገር ጌታ ኢየሱስ በማቴዎስ ምዕራፍ 5 ቁጥር 48 ላይ ስለዚህም ይላል የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል። የሰማይ አባታችሁ ፍጹም እንደሆነ እናንተ፣ ምክንያቱም በእናንተ ውስጥ የተቀመጠ የተጫነው የ operating system እናንተን perfect የማድረግ አቅም አለው። ክብር ለእግዚአብሔር ይሁን። ዛሬ አንድ ነገር መናገር እፈልጋለሁ። የዳንበት በእኛ ውስጥ የተቀመጠው ክርስቶስ እኛ ከፈቀድንለት፣ እኛ ለእርሱ በሁሉ ነገራችን ለእርሱ ከሰጠነው፣ ለራሳችን መኖር ካቆምን የእሱን ህይወት የክርስቶስን ህይወት በሚገርም ግርማ ይገልጠዋል። ክብር ለእግዚአብሔር ይሁን። ዛሬ የፍጥረት ናፍቆት የእግዚአብሔር ልጆች ተገልጦ ሲሆኑ ማየት ነው ይላል የእግዚአብሔር ቃል በሮሜ ምዕራፍ 8 ላይ። ዛሬ አንድ ነገር መናገር እፈልጋለሁ። በዓለም system እየኖርን የእግዚአብሔርን መንግስት advance ማድረግ አንችልም። ስለዚህ ዓለማውያን በሚሄዱበት መንገድ ለእኛ የስኬት መንገድ ከዓለም ስኬት መንገድ በጣም ይለያል። ለእኛ የከፍታ መንገድ በዓለም የከፍታ መንገድ ይለያል። ለዚህ ነው ጌታ ኢየሱስ ሲናገር ከእናንተ የሁሉ የበላይ ሊሆን የሚፈልግ ከሁሉ ያነሰው በጣም የተለየ ነው። ስለዚህ በዓለምና በእግዚአብሔር ንጉሳዊ ግዛት ወይም በእግዚአብሔር መንግስት system መካከል ሰፊ ልዩነት አለ። ዛሬ የተጠራን ነው የዳን ነው በጌታ በኢየሱስ ክርስቶስ ያመንነው በእግዚአብሔር ንጉሳዊ ግዛት መር system ለመኖር ነው። ለዛም ደግሞ በእኛ ውስጥ ክርስቶስ አለ። እሱ ነው operating system ኡ። ክብር ለእግዚአብሔር ይሁን። እንድንፈቅድለት ያስፈልጋል። ጌታን እናመሰግናለን። ክብር ለእግዚአብሔር ይሁን። ከኔ ጋር አብረን እንጸልይና እንጨርሳለን። በሚቀጥለው ሳምንት ደግሞ ዛሬ ካቆምንበት ስፍራ ቀጥለን እንነጋገራለን። እግዚአብሔር አባታችንና አምላካችን ሆይ ስለሰጠህን መልካም ጊዜ እጅግ አድርገን እናመሰግናለን። አባት ሆይ የዓለምንና የእግዚአብሔር ንጉሳዊ ግዛት መለየት የምንችልበትን ይህንን ጌታ እግዚአብሔር እውነት ስለሰጠህን ስም ይባረክ። አባት ሆይ እኔ እጸልያለሁ የእያንዳንዳችን አይኖች እንዲበሩና ጌታ እግዚአብሔር ሆይ ይህን ልዩነት አውቀን ጌታ ሆይ በዚህ ምድር ላይ ያንተን ንጉሳዊ ግዛት advance ለማድረግ ጌታ እግዚአብሔር ሆይ በውስጣችን ያለው የክብር ተስፋ ያለው ክርስቶስ እንዲገለጥ እንድንፈቅድለት እጸልያለሁ። ስለ ሁሉም እናከብርሃለን። ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን።